ራማቶ ሐራ የዴርቶጋዳ ሁለተኛ ምዕራፍ። ደራሲ ይስማዕከ ወርቁ።
አዲያም ጎንደር ዩኒቨርሲቲ የሕክምና ፋኩልቲ withdrawal ሞልቷል። ወልደ ሕይወትንም በእንባ ተሰናብቷል። ይህን ሲያደርግ ደስ እያለው ነበረ። ራሴን አስተምራለሁ መፈክሩ ሆኗል። ከመነጽሩ በቀር ያሉበትን የግል ችግሮች ሁሉ ሰባብሮ የጨረሰ ይመስላል። አሁን ሻንጣውን በጀርባው አዝሎ የሕክምና ፋኩልቲውን ለመጨረሻ ጊዜ ለቆ እየወጣ ባለበት ቅጽበት ጀዝባው የሚል ድምፅ ከኋላው ተሰማው። ይህን ቃል ሲሰማ ነብር ይሆን እንዳልነበር ዛሬ ግን ለመጀመሪያ ጊዜ ፈገግ ብሎ ጉዞውን ቀጠለ። ዞሮ እንኳን አላየም። በዚሁ ቅጽበት ተንቀሳቃሽ ስልኩ ከቀኝ የሱሪ ኪስ ውስጥ ሲንፈራፈር ተሰማው። በተንቀሳቃሽ ስልኩ ሰሌዳ ላይ ማርዬ በሚል ስም የተያዘ ቁጥር ነበር የወጣለት። ይህን ሰው የሚያውቀው ፕሮፌሰር በርናባስ አዝማሪ ቤት ወስደውት በነበረበት ሰዓት ነው። ማርዬ ከአርባጫ ጋር ከመደባደቡ ቀደም ብሎ ሲጨፍር አብሮት ጨፍሮ ካበቃ በኋላ ተጨባብጠው ነበር የስልክ ቁጥር የተለዋወጡት። አቤት ሲል ድምፁን ቀዝቀዝ አድርጎ መለሰ አዲያም።
ይህ ስልክ የአዲያም ይሆን?
ማርዬ ትንፋሹ እየተቆራረጠ ከወዲያ ጠየቀው። አዎ ጌታዬ፣ ማን ልበል? ቢያውቀውም ስሙን ማርዬ ብሎ መጥራት ቸገረው።
ማርዬ እባላለሁ። ረስተው ካልሆነ በቀር ስልክህን የወሰድኩት። አስታውሻለሁ ማርዬ፣ ደህና ነህ? ደህና ነኝ። ስማኝም አዲያም፣ ፕሮፌሰር በርናባስ ወደ እኔ እንድትመጣ ደውልለት ብለው ደውለው ነግረውኝ ነው። ቤታችንን ታውቀዋለህ? ከጃን ተከል ዋርካ ፊት ለፊት ከአደባባዩ ተሻግረ ከአደባባይ ኢየሱስ ጀርባ ከሁለተኛው ፖሊስ ጣቢያ 60 ሜትር ያህል መንገዱን ተሻግሮ ከበካፋ ቀስተ ደመና ድልድይ ጋር የተያያዘ ግቢ በስተምዕራብ በኩል ብርማ በር ያለው። በደንብ ሰምተኸኛል ጎበዝ ልጅ። በሩን ከመክፈቴ በፊት ማን ልበል እላለሁ። ገብስ ነኝ በለኝ፣ ከፍትልሃለሁ። አለቀ። ቻው።
ኦንጎታ አለ ማርዬ እምባው እያነቀው። 3 በ4 በሆነችው አቧራ ጥልቃት ክፍል ወለል ውስጥ ነድሎ ሲወጣ ራቁቷን ኩርምትምት ብላ ነበር ያገኛት። ሰውነቷ ተሞሸላልቋል። በአፍንጫዋ ቀዳዳዎች የደም ቅርፊቶች ተማግደዋል። ከንፈሮቿ ተቆራርሰዋል። በገላዋ ላይ ያሉት ቁስሎች አፈር ቅመዋል። ዝም ብላ ተመለከተችው። ደንዝዞ ተመለከታት። በዚሁ ቅጽበት የአንድ ሰው ኮቴ ወደ እነርሱ ከውጭ እየቀረበ ሲመጣ ሰሙ። ኦንጎታ ማመን አቃታት። ማርዬን በዓይኗ እያየችው ነው። እጇና እግሯ የተጠፈረበት ሰንሰለትም በጉጠት እየቆራረጠው መሆኑን ስታይ በሕልሟ እንጂ በሁኗ አልመስልላት አለ። ኮቴው የማን እንደሆነ ለማርዬ ግልጽ ነበር። ዳግማዊ ጥበቃውን በአግባቡ እያካሄደ እንደሆነ ገባው። ኮቴው ድንገት የሌላ ሰው ሊሆንም ይችላል ብሎ በማሰቡ ጉጠት ይዘው የኦንጎታን ሰንሰለቶች የሚቆራርጡበት እጆቹ ተንቀጠቀጡ። ከደቂቃዎች ትግል በኋላ ሰንሰለቱን ቆራርጦ እግሮቿን ነፃ አደረጋቸው። እጆቿም እየተንዘፈዘፉ አቀፉት። ማርዬ አለች እየባተተች። መቆም አትችልም። ለወራት ተቀምጣ እንጂ ቆማ አታውቅም። ማርዬ ምንም አልመለሰላትም። ጊዜ ሳያጠፋ በጀርባው አዝሏት ከወለሉ በታች አፉን በከፈተው ገደል ውስጥ ይዟት ገባ። አዝሏት ተንበልብሎ ውስጥ ለውስጥ ሲሳብ ከቆየ በኋላ አፈር በተከመረበት ክፍል ጫፍ ሲዘልቅ የግቢው በር በተደጋጋሚ ሲንኳኳ ተሰማው። በሩን ከመክፈትህ በፊት አለች ኦንጎታ እያቃሰተች። አፈር ከተከመረበት ክፍል ቀጥሎ ባለው ሳሎን መሃል ወለል ላይ ከተነጠፈው ፍራሽ ላይ ወስዶ እያጋደማት እያለ የእስር ቤቱ የገደል ጫፍ መደፈን አለበት፣ በገደል ውስጥ ተከትለውን እንዳይመጡ።
ግድ የለም እንጎታዬ፣ የሚያንኳኳው ልጅ ገደሉን ለመድፈን የሚረዳኝ ሰው ነው። ማርዬ ተደጋግሞ ሲንኳኳ የቆየውን በር ሲበር ሄዶ ከመክፈቱ በፊት ማን ልበል ሲል ጠየቀ። አዲያም ነኝ፣ ማለቴ ይቅርታ ገብስ ነኝ። ማርዬ በሩን ከፍቶ አዲያምን አስገባው። ባለመነጽሩ ጉብል ደህና አነሳ። በሩን ከመዝጋቱ በፊት አንድ ሰው እየሮጠ ሲመጣ ተመለከተ። ጎባጣው አዝማሪ ወንድ አልቆ መሰንቆን በሻንጣው አዝሎ ነበር እየመጣ ያለው። ማርዬ ሰዓቱን ተመለከተ። አስቀድሞ በደወለለት መሰረት ሰዓቱን ጠብቆ በመምጣቱ ደስ አለው። ገደሉን በመድፈንና የአባባ ደጋጎን መጽሐፍት ጭነው ወደ ተራራው በመውሰድ የሚረዱት በቂ ኃይሎች እንዳገኘም ተሰምቶታል። ኦንጎታም በተራራው ውስጥ በቶሎ ሕክምና ለማግኘት እንድትችል እሷን ወደዛው የሚወስድበት ሰዓት ሲፈጥን ተሰማው። ወንድ አልቆ እያለከለከ ወደ ማርዬ እንደደረሰ ይለፈልፍ ጀመረ። እናምልጥ ማርዬ፣ እናምልጥ፣ እናምልጥ። ምነው ምን ሆናል? እየመጡ ነው፣ ደርሰውብናል አለ ወንድ አልቆ ትንፋሹ እየተቋረጠ ከወገቡ ይባሱን እየጎበጠ። እነማን ናቸው እየመጡ ያሉት? አርባጫ ወደዚህ እየገሰገሰ ነው። አራት ፍልጥ ፍልጥ የሚያካክሉ ወመኔዎች፣ ሁለቱ በቀኝ ሁለቱ በግራ ሆነው አጅበውታል። በመሃል ከተማ ሲያልፍ ላገኘው ሁሉ ማርዬ ሞቷል፣ ለቅሶ ድረሱ፣ ልገለው መሄዴ ነው እያለ እየለፈለፈ መምጣት ላይ ነው። በላይ በኩል አድርጌ የተሽሎኩሎኩ ባልመጣ ኑሮ መቋደሻ ያደረገኝ ነበር አርባጫ። ተናግሮ ሳይጨርስ አርባጫ በአራት ወጠምሻ ጎረምሶች ታጅቦ ደረሰ። ታዲዮስ እሳት ጎርሶ እሳት ለብሶ ቆሟል። አቧራ ወደ አጠለቃት ጠባብ ክፍል ሲገባ እስረኛዋን አላገኛትም። አፈሩ ላይ የወዳደቁት የተበጣጠሱ ሰንሰለቶች፣ በጉጠት የተቦዳደሰ እግረ ሙቅ ሌላ ምንም ሊያገኝ አልቻለም። ወለሉ ላይ ካለው አፈር ላይ የጫማ ዱካ ሲያገኝ ቁርጢጥ ብሎ አጤነው። የጫማው ቁጥር ቁልጭ ብሎ አፈሩ ላይ ተቀርጿል። 42 ቁጥር። ከዚህ ዱካ ጥግ ቀጫጭን የባዶ እግር ዱካዎች አርፈዋል። እነኚኞቹ የእስረኛዋ ዱካዎች እንደሆኑ ልብ ካለ በኋላ 42 ቁጥር ጫማ የማን ሊሆን እንደሚችል እያሰበ በቆልማማ አፍንጫው ወገብ ላይ የተንቆረዘዘውን ላብ ሞዠቀው። የዳግማዊ እንዳልሆነ ግን እርግጠኛ ነው። ታስራበት ከነበረው ቦታ አንድ እርምጃ ፈቀቅ ብሎ አፉን ከከፈተው ገደል አፋፍ ላይ የጫማውን ዱካ ተረባርቦ ተመለከተው። የተንቀሳቃሽ ስልኩን ባትሪ አብርቶ ብርሃኑን ወደ ገደሉ አፍ ከተተው። ቁልቁል ሰፋ ብሎ 3 ክንድ ያህል ወርዶ ወደ ሰሜን ምስራቅ ይታጠፋል። ለረጅም ደቂቃዎች ፈራ ተባ ሲል ቆይቶ በተከፈተው ገደል አፍ ከንፈር ላይ ተንሸራቶ የወረደውን ዱካ ተከትሎ ገባ። አርባጫ ከአራቱ ጋሻ ጃግሬዎቹ ጋር ተንደርድሮ ሲገባ ማርዬ በሩን ለመዝጋት እንኳን እድሉን አላገኘም ነበረ። አርባጫ የግቢውን በር ኋላ ወርውሮ ዘጋውና ወደ ውስጥ በሚያስደነግጥ በሚያርበተብት ዝምታ እየተራመደ ማርዬ ጥግ ሲደርስ በንቀት ፈገግ አለ። ባለፈው ማርዬ የገረመደው ጥርሱን ለአፉ የዋሻ በር መስሏል።
ግቢያችሁ ሰፊ ነው እባክህ። እዚህ ሰርዶ እየጋጥክ ነው እንዴ የጠገብክ?
አርባጫ እያሾፈ ጠየቀው። አሁን ምን ፈልገህ ነው አመጣጥህ? ማርዬ ራሱን እያዘጋጀ ጠየቀው።
አንተን ሳር ላግጥ የመጣው ይመስልሃል? ምናልባት አንተ መጋጥ ፈልገህ ከሆነ በነጻ ፈቅጄልሃለሁ። እንዲያውም ግቢውን የሚመልጥልን አተን ነበር። አሁን ይኸውልህ
አለ ማርዬ ገደሉ አለመደፈኑ እያስጨነቀው። የምትፈልገውን ባጭሩ ቅልብጭ አድርገህ ተናገርና ወደ መጣህበት። እኔ እጅግ በጣም አጣዳፊ ስራ ላይ ነኝ ያለሁት።
ምን እየሰራ እባክህ? የሽማግሌውን ቆለጥ።
ስማ፣ እኔ ከአንተ ጋር በመፋለሜ ኩራት የሚሰማኝ ሰው እንዳልመስልህ።
እኔ እስከማውቀው እኔና አንተን የሚያጋጨን ነገር ያለ አይመስለኝም።
ይህሳ አለ አርባጫ እኝ ብሎ ሁለት የወለቁ ጥርሶቹን ባድማ እያሳየው። ማርዬ ጥርሴን አውልቆብኛል ፍትህ ይሰጠኝ ብዬ ዶሴ ጠቅልዬ በየፍርድ ቤቱ ስዞር እድሜን የምጨርስ ይመስላል። ይህ እኮ በእውነቱ ለእኔ ሞት እኮ ነው። እኔ ራሴን መጠበቅ አቅቶኝ፣ እኔ አርባጫ ራሴን ማስከበር አቅቶኝ ሕግ እንዲጠብቀኝ እንደ አሮጊት ልማጸን ሞቴ። አዎ በሕግ ጠይቀኝ፣ ክሰስ። አሁን ስራዬን መስራት እፈልጋለሁ። ሕግ በሕግ ጠይቅ። እኔ ሕግ ሰዎች በራሳቸው ለራሳቸው የሚያጥሩት በረት ነው። አጣሪዎቹ ሲያሻቸው አጉራውን ዘሎ የሚወጡበት፣ ሲያሻቸው እንዲመቻቸው አድርገው ራቅ አድርገው የሚያጥሩት በረት ነው። ሕግ ስትል የትኛውን ሕግ ማለት ነው? የኔን የራሴን ሕግ ማለት ነው?
ስማኝ፣ ሕግን ማምለጥ ይቻል ይሆናል፣ ራስን ማምለጥ ግን አይቻልም። የአንተ ሕግ በእኔ ላይ ምን በይኗል?
ሞት።
አፈጻጸሙስ?
በራሴ እጆች በሁለት ጥርሶች የፈንታ ሙሉ ጥርስህን፣ በቁስሎች የፈንታ ሙሉ ሰውነትህን፣ በውርደት የፈንታ ሕይወትህን ለማካካስ በራሴ ሕግ በይኛለሁ።
ታዲያ እነዚህ ምን ይሰራሉ? ፈርተህ ነው ይዛቸው የመጣህ?
አለው ማርዬ አራቱን ወመኔዎች እየቃኘ። እነዚህማ ሁለቱ አንተን አፈር ሳስግጥ በመመልከት በመመዝገብና ሁኔታውን በደንብ በመከታተል ሞቅ ባለ ኃይል እየሮጡ ለፒያሳ ለፋሲል ሰፈርና በተለይ ለብልኮ ሰፈር ነዋሪዎች የድሉን ብስራት የሚነግሩ ናቸው። ሁለቱ ደግሞ እንዳንተ ካሁን ቀደም ተብተውብኝ ያለፍኳቸው ሲል ሁለቱ እመሃል የሚቁለጨለጩ ጎረምሶች ትንፋሻቸው ፈጠነ። ቂሙን የረሳ መስሎ ሲያሳስቃቸው፣ የጎረሰውን ሲያጎርሳቸው፣ የተጎነጨውን ሲያስጎነጫቸው የሰነበተው ለዚህ መሆኑን ቢያውቁ ኖሮ በእሱ እጅ ከመግባት ራሳቸውን ቢያጠፉ በመረጡ ነበረ። አሁን ግን ወጥመድ ውስጥ እንደገባች ሚዳቆ እየተቁለጨለጩ ናቸው። አርባጫ ከሁለቱ የአንደኛውን ክንድ ይዞ ወደ ማርዬ ፊት ካመጣው በኋላ እንደ ደንቅራ ዶሮ ቆልምሞ አንገቱን ሲጨምቀው በቁሙ እማርዬ እግር ስር የስቃይ ድምፅ አውጥቶ ተገነደሰ። አዎ እንደዚህ አድርጌ ደንቃራ ልጥላቸው ነው ያመጣኋቸው። ሌላኛውን ደግሞ ሳብ አረገና ሁለት እጆቹን ወደ ኋላ ጠምዝዞ ወደ ላይ ሲመነጥዘው አጓርቶ በግንባሩ ተደፋ። አዝናለሁ አለ ማርዬ ወደ ኋላ ዞሮ ወደ ቤት ሊገባ እየተራመደ። የፍልሚያውን ቀን ልታራዘምልኝ ትችላለህ? አርባጫ በፍጥነት ተራምዶ ከኋላው ለቀም አደረገው። አይራዘምም። ዞር ሲል ኃይለኛ ቡጢ ማርዬ አፍንጫው ላይ አሳረፈበት። ታዲዮስ ትኩስ አፈር እየሸተተው የምድር ውስጡ ሙቀት እየወበቀው እስረኛዋ ባመለጠችበት የምድር ውስጥ መንገድ ተንበልብሎ እየተሳበ ነው። ኮቱን ከገደሉ አፋፍ ላይ ጥሎት በሸሚዙ ብቻ መጓዝ ባይጀምር ኖሮ ሙቀቱ ስንዝር ባላስኬደውም ነበረ። በመሆኑም ከሽንጡ የመዘዘውን ሽጉጥና የተንቀሳቃሽ ስልኩን መብራት አስቀድሞ እየደሃ እየተንኳተተ ሲደክመውም በደረቱ እንደ እባብ እየተሳበ ጉዞውን ቀጥሏል። አርባጫና ማርዬ በቁም ሲቧቀሱ ከቆዩ በኋላ ግብግብ ገጥመው አንደኛው ተሸክሞ ለመዶል፣ ሌላኛው ተዱሎ ከስር ላለመሆን፣ አንደኛው ሰርጅቶ ለማንደባለል፣ ሌላኛው ባለመሰርጀት ትንቅንቁ ቀጥሏል። ሌሎቹ የሚያደርጉት ጠፍቷቸው ደንግዘው ቆመዋል። አዲያም ሁለት ልብ ሆኖ ተገትሯል። አንድ ልቡ ከሩቅ ያየውን የደረቀ ጉማጅ እንጨት አምጥቶ አርባጫን ከኋላው ለመምታት ሲያስብ፣ ሌላኛ ልቡ ያመጣው ዱላ በአርባጫ ቢነጠቅ ማርዬን ለመቀጥቀጫ ያገለግሏል ሲል ሐሳቡ ይዋዥቃል፣ ይዋልላል። ወንድ አልቆ መሰንቆን እንደ ዱላ ለመጠቀም ይመስላል ከሻንጣው አውጥቶ ይዞታል። ሁለቱ ወመኔዎች ግን ትግሉን እንደ ፊልም በመከታተል ላይ ናቸው። በዚህ መሃል አርባጫ ማርዬን ተሸክሞ መሬቱ ላይ ከመረውና ከጀርባው በኩል ሆኖ ራሱ ላይ ኃይለኛ ቡጢ አሳረፈበት። ከማርዬ አፍንጫ የሚፈልቀው ደም ፊቱንና ልብሱን አዳክሮታል። ማርዬ ሰርዶውን ቧጦ ምድሩን ቀንጥጦ ወደ ጎን ከተሸበለለ በኋላ አርባጫን ገልብጦ እንደባለፈው ሆዱ ላይ ተከምሮ ሲያጣድፈው yes ሲል ጮኸ። አዲያም እጁን ጭብጥ አድርጎ። ማርዬ ይበቃውን ያህል አርባጫን ሲወቅጠው ቆይቶ በድል አድራጊነት ቀና ሲል
ሁላችሁም እንዳትንቀሳቀሱ
የሚል ጆሮ የሚበላ ድምፅ ከቤቱ በር ላይ ሽጉጥ ደቅኖ ከቆመ ሰው ሰማ። ማርዬ አርባጫ ሆድ ላይ እንደተቀመጠ እጁን ወደ ላይ ሰቀለ። ታዲዮስ ፊቱ አፈር ለብሶ ልብሱ ተንበላውሶ ቆልማማ አፍንጫውን እስኪወጠር እየተነፈሰ ሽጉጡን ባለበት ቆሞ በሁለት እጆቹ እንደደገነ ሁሉን ነገር ለመቃኘት አይኖቹን በሰዎቹ ላይ እና በሰፊው ግቢ ውስጥ ያቅለበልባቸው ጀመረ። ታዲዮስ ምን መወሰን እንዳለበት ግራ ተጋብቶ እያለ ከኋላው የሚያውቀውን ድምፅ ሲሰማ ፊቱን ሳያዞር ሽጉጡን ወደፊት እንደደገነ የሰማው ድምፅ እውን ይሁን ቅዠት ለማዳመጥ ሁለቱንም ጆሮዎቹን አቆማቸው። ድምፁ በድጋሚ ከኋላው አስተጋባ።
ጣለው።
የዳግማዊ ድምፅ ነበረ።
ከመተኮሴ በፊት አንዴ ብቻ ደግመዋለሁ። ጣለው።
ሎስ አላሞስ አሜሪካ። በቤስት ዌስተርን ሆቴል ከምሽቱ 4 ሰዓት ከመሆኑ በፊት የሎስ አላሞስ ላቦራቶሪ ዳይሬክተር በመሆኑ ብቻም ሳይሆን ትላልቅ ጡቶችና ሸንቃጣ ወገብ ያላትን የጠይም ቆንጆ ሴት በመቅጠሩም ጭምር እየተኩራራ ወደ ሆቴሉ አዳራሽ ዘለቀ። አለን ቤከን የሚያየውን ማመን አቃተው። ሜሮዳ በአማረ የራት ልብስ ዘንጣ ቀድመዋለች። ሎስ አላሞስ ናሽናል ላቦራቶሪ ፊት ለፊት ባለው ጎዳና አንድ ጊታር እየተጫወተ የሚለምን ጎልማሳ ሰው ታየ። ሰውየው ጠይምና ለአካባቢው እንግዳ ነው። የነተበ ጥቁር ሱፍና የአውራ ጣቱን ጫፍ የሚያሳይ የጨረሰ ቡኒ ጫማ ለብሷል። ያልተመቸውና በእጅጉ የተጎዳ በመምሰሉ በዚያ ጎዳና የሚያልፉ የሎስ አላሞስ እግረኞች ከፊት ለፊቱ ካስቀመጣት ግራጫ ባርኔጣው ገደል ውስጥ ሳንቲም እየጨመሩለት ሲያልፉ ዘፈኑን አቋርጦ ይመርቃቸዋል።
እግዚአብሔር አሜሪካን ይባርክ።
ከብዙ ቆይታ በኋላ አንዲት ቅርጸ መልካም ዣንጥላ የያዘች ሴት በዚሁ ጎዳና በዝግታ እየተራመደች ከታች በኩል መጣች። የሎስ አላሞስ ላብራቶሪ ሰራተኞች የሚወጡበት ሰዓት በመሆኑ አካባቢው መጨናነቅ ጀምሯል። ሴትየዋ ወደ ለማኙ ጎንበስ ብላ ሳንቲም የምትጨምር አስመስላ አንድ ቀይ ክራባት ከባርኔጣው ገደል ውስጥ ጨመረችለት።
በፍጥነት ሰረው፣ ተስተካክሏል
አለችው ቀስ ብላ እየተቃናች። ለማኙ ክራቫቱን ከባርኔጣው ገደል ውስጥ በፍጥነት ላፍ አድርጎ ከነተበው የኮቱ ኪስ ከተተው።
ጎበዝ ለማኝ ወጥቷል ሚራዥዬ።
አርፈሽ ሂጂ አሁን። ሆድሽ ደግሞ ሊገፋ ነው መሰል ተጎጠርሽብኝ።
አንተን የሚመስል ለማኝ እንደማይወለድ ተስፋ አለኝ።
አልፋው ሄደች። ከመንገዱ ራቅ ብሎ ከሚታየው ሎስ አላሞስ ናሽናል ላቦራቶሪ መግቢያ በየማማው ላይ ጠመንጃ የለጎሙትን ጠባቂዎች ላፍታ ተመልክታ ጉዞዋን ቀጠለች። የሚራጅ ምርቃት በኋላዋ እየተከተላት
እግዚአብሔር አሜሪካን ይባርክ።
ከዚያም የጊታሩና የሚራጅ ድምፅ ተከትሏት ከማይክል ቦልተን ለስላሳ ዘፈን ጋር ይህ ነው ሰዓቱ የሚለውን ዘፈን ነበር የሚጫወተው። እንዳመጣጣቸው ዘመናትም ሲያልፉ በአርምሞ አክናፍ ጭነውን ሲከንፉ የቱ ይሆን ቋሚ የቱ ነው ትክክል?
ይህ ነው ከፍቅርሽ የቀሰምኩት ትክል። ዓለም በመንገዱ ሲነዳን ቢኖርም ከምፈልገው ግን ምንም አያስቀርም። በዘፈኑ መልእክት ለማስተላለፍ የፈለገ ይመስል ድምፁን ከፍ አድርጎ ስንኞቹን ሲደረድር ተሰማት። የማይክል ቦልተንን ቅላጼ እስከ እንግሊዘኛ ዘዬው ቁጭ ሲያደርገው ስትሰማ ሳትገረም አልቀረችም። ይሄ ነው ሰዓቱ፣ ቀዝቃዛ ነፋሳት የሚነፍሱበቱ። በዚህ ጊዜ እኮ ነው ከሰማያት ላንቃ ክንፋማ በረዶች እየተለቀቁ ከሕልመኞች አናት ከታች የሚወድቁ። በዚህ ጊዜ እኮ ነው ማወቅ የምመኘው የኔ መሆንሽን ሆኖ የማገኘው። ድምፁ ከሩቅ እየቀነሰ ተሰማት። ወደ ጀሜዝ ኮረብታዎች የሚነፍሰው ነፋስ ሽርፍራፊ ስንኞቹን ከጊታሩ ድምፅ ጋር እየቀላቀለ ወደ ጆሮዋቿ እያመጣ ይዟቸው ይመለሳል። ድምፁ እየሰረገ እየቀነሰ ጭራሽ አልሰማት አለም። ሲጳራ ወደ ኋላ ዞራ ሳታይ ጉዞዋን ቀጠለች። ይህን ያህል ቆንጆ ነሽ እንዴ ለካ? አለን ቤከን ከሜሮዳ የግራ ጭን ላይ እጁን እያሳረፈ። በሐምራዊ ቀሚስ የተሸፈነው ጭኗ እጁን እንደ ረመጥ ፈጀው። ሜሮዳ ቀስ አድርጋ እጁን አነሳችበት።
እየሰከርክ ነው እንዴ ሚስተር ቤከን?
ይፈረድብኝ ይሆን ሲል በጥያቄ መለሰላት። ሊስማት ወደ ከንፈሮቿ ከንፈሮቹን እያስጠጋ። ሜሮዳም ወንበሯን ጥቂት ፈቀቅ አድርጋ በመኮሳተር ተቀመጠች።
እየሞከርክ ያለውን ነገር ለማድረግ ተገቢ ቦታ አይደለም ሚስተር ቤከን።
ለምን ታዲያ? አለ ቤከን የመጣለትን ቢል ለመክፈል እጁን ወደ ኪሱ እየሰደደ። ለምን ታዲያ ወደ እኔ መኖሪያ ቤት ሄደን ቀዝቃዛውን ምሽት አናሞቀውም?
ዛሬ አልችልም
አለች ሜሮዳ ራሷን እየነቀነቀች። ለምን?
ለምትለኝ ነገር ዝግጁ አይደለሁም።
ማለት?
የወር አበባ ላይ ነኝ።
ታዲያ ቢሆንስ?
ምን?
ተጉረጠረጠችበት። ማረጋገጥ እችላለሁ እየዋሸሽኝ እንዳይሆን። ቤከን እጁን ወደ ቀሚሷ ስር እየሰደደ። ሜሮዳ ተፈናጥራ ተነሳች። ስርዓት! ሲፓራ ቀዩን ክራባት ሚራዥ እንዲያስረው ሰጥታ ከተመለሰች በኋላ በኮምፈርት ኦፍ ሎስ አላሞስ ሆቴል ውስጥ በሚገኘው መናፈሻ ላፕቶፑ ላይ አብራ ማፍጠጥ ጀምራለች ከጌራና ከዣንጊዳ ጋር። ሚራዥ እንዲያስረው የሰጠችው ክራባት ከፊት ለፊቱ ጉትቻ የሚያህል አብለጭላጭ ጌጥ የተተከለለት ነበረ። ሚራዥ ክራባቱን ያየው ያኔ አባይ ዳር ልብሷን ሁሉ ስታቃጥል ቀዩን ክራባት ግን ስታስቀረው ነበረ። አብለጭላጩ ጌጥም ከላፕቶፑ ጋር የተገናኘ ካሜራ መሆኑን በኋላ ስትነግራቸው ሁላቸውም ተገርመዋል። ሚራዥ ጊታሩን እየተጫወተ የሎስ አላሞስን ላብራቶሪ መውጫ መግቢያም ብቻ ሳይሆን ከላብራቶሪው የሚወጡና የሚገቡ ሰዎችን በክራቫቱ እየቀረጸ እያስተላለፈላቸው ነው። በላፕቶፖቻቸው screen ላይ የአካባቢውን ምስል ብቻም ሳይሆን በዚያ የምታልፈውን የትንኝ ድምፅም መስማት ቀጠሉ። የሚራዥን ጊታር ድምፅና ሙዚቃውንም ጭምር እየኮመኮሙ ነው። ከቆይታ በኋላ ሚራዥ ቀስ ብሎም በክራቫቱ ለነሲጳራ መልእክት አስተላለፈ። ከዚህ አካባቢ ብጠፋ ሳይሻለኝ አይቀርም። ዘቦች እያፈጠጡብኝ ነው። ሲጳራ ትንፋሿ ቆመ።
አንቀው ቢወስዱትስ?
ግድ የለም ሰውየው እየደረሰለት ነው አላት ዣንጊዳ። እርሱም ላፕቶፑ ላይ እንዳፈጠጠ። ከታች በኩል የሚመጣው የአትክልት መጫኛ መኪና ይታይሻል? እሱ ሚራዥን ከዛ አካባቢ ይዞ ለመጥፋት ነው እየመጣ ያለው።
ማን ነው ይህ ሰው?
አለች ሲጳራ አትክልት ጭኖ ከሚራዥ ፊት ለፊት የቆመውን ነጭ መኪና እየተመለከተች። ይህ ሰው በሰሜን አሜሪካ በሚስጥር ተደራጅተው ለድርጅቱ ከፍተኛ የገንዘብና የሎጂስቲክ ድጋፍ ከሚያደርጉ
8,000 ያህል አባላት ውስጥ አንዱ ነው። በሰው ሰራሽ መንገድ አትክልት አምርቶ በመሸጥ የሚተዳደር ታታሪ ሰው ነው።
ሚራዥ ከድፍኑ የአትክልት መኪና ውስጥ እስከ ጊታሩና ቅራቅንቦ ገብቶ ከአካባቢው ተሰወረ። ጎንደር ፍኖተ ጃንዣድ። ከቄስ ፌጦ ቀሚስ ኪስ ውስጥ የሲጋራ መለኮሻ ተገኝቶ ብርሃን ባያገኙ ኑሮ የወደቁበትን በጨለማ የተዋጠ ጥልቅ ዋሻ ለማየት ባልቻሉም ነበረ። ነገር ግን ከመለኮሻው በተገኘው የእሳት ብርሃን ዋሻ ውስጥ የተገኘውን ጥንታዊ የጣውላ ስብርባሪ በማንደዳቸው ያሉበትን ጥልቅ ዋሻ ዙሪያ ገቡን ማየት ችለዋል። የዋሻው ውስጣዊ የግድግዳ ክፍል በወየበ ኖራ የተለሰነ ነው። ግድግዳው በተለያዩ ምልክቶችና በማንበብ በሚያስቸግሩ ፊደላት የተሞላ ነው። በግብጽ የሚነበበው ዣንዣድ የሚለውና በትላልቅ ብረቶች ተቀርጾ ከግድግዳው ላይ የተቸነከረው ቃል ብቻ ነው። የዋሻው ውስጥ ጠረን ካሁን ቀደም አሽተውት የማያውቁት ሆነባቸው። እምክ እምክ አይደለም፣ ምንነቱ በውል የማይታወቅ ሽታ፣ ነገር ግን እየቆዩበት ስለመጡ ተላምደውታል። አልፎ አልፎ 8 ጨረሮችና መሃሉ ላይ የአይን ስዕል ያለበት ኮከብ በየግድግዳው ላይ በትልልቁ ተቀርጿል። በዋሻው ውስጥ ከወዴት እንደሚመጣ የማይታወቅ ንፋስ አለ። ቄስ ፌጦ አባባ ደጋጎን እነዚህን ቃላት እንዲነግሩት ቢያስገድዳቸውም አላውቅም እያሉ አስቸገሩት። በዋሻው ውስጥ ለውስጥ እየተጓዙ በሚያዩዋቸው ጥንታዊ ነገሮች ሁሉ እየተገረሙ ሲቀጥሉ አንድ በብረት ሳንቃ የተዘጋ በር አገኙ። በሩን ለመክፈት ኒኮና ፌጦ ሲታገሉ ሊከፈትላቸው ባለመቻሉ አባባ ደጋጎን እንዲከፍቱ አስገድዷቸው። እርሳቸው ግን አሁንም አሻፈረኝ አሉ። ፌጦ የአባባ ደጋጎን አንገት በሁለት እጆቹ አንቆ ከዋሻው ግድግዳ አንጠልጥሎ አስጨነቃቸው።
አንተ በስባሳ ሽማግሌ፣ ከዚህ በላይ ልታገስ አልችልም።
በዚህ ቅጽበት ኒኮ ከብረቱ ሳንቃ ጉጦች ላይ 3 ጥይቶች አከታትላ ስትተኩስ በሩ ተበረገደ።
ይሄዋ ጥይት አንዳንዴ አንዳንድ በሮችን ይከፍታል።
ኒኮ ለአባባ ደጋጎ በስላቅ የታጀለ ሳቅ አበረከተችላቸው። ፌጦ አባባ ደጋጎን ሲለቃቸው እጥፍጥፍ ብለው ወደቁ። ቀሚሱን ተልትሎ ከእንጨቱ ከጠመጠመው በኋላ በሲጋራ መለኮሻው አንጠልጥሎ እያበራ ወደ ውስጥ ሲዘልቅ በታላላቅ የብራና መጽሐፍትና በአያሌ ጥቅሎች ከተሞላ ሰፊ አዳራሽ መሃል ቆመ። ኒኮ ተከትላው ገባች። ፕሮፌሰር በርናባስ አባባ ደጋጎን ደጋግፈው ይዘዋቸው ገቡ። አባባ ደጋጎ በመጽሐፍትና በጥቅሎች የተሞላውን አዳራሽ እየተመለከቱ እያለ እንባቸው አመለጣቸው። በእንባ የተሞሉና የሞጨሞጩ አይኖቻቸውን ወደ ፕሮፌሰር በርናባስ አዙረው ከደቀኗቸው በኋላ
ይህን ያህል ጠንካሮች ነበሩ ጃንጃዶች፣ መሐንዲስቶችና ደርቡሾች ሊወሩን ከተሞቻችንን ሊያቃጥሉ ሲመጡ ጠቃሚ የሆኑ ዕቃዎችን ሁሉ እየያዙ በዚህ ምድር ውስጥ መንገድ ነበር የሚያሸሿቸው። በዚህ ዋሻ ውስጥ የማይታየው ጉድ የለም ገና
አሉ አባባ ደጋጎ።
ጃንጃዶች እንደገና መፈጠር ነበረባቸው
ሲሉም አከሉበት።
የትኛው ነው ራመቷራ?
ሲል ተመልሶ መጥቶ አፈጠጠባቸው። ፌጦ አዳራሹን እየዞረ መጽሐፍቱን ሁሉ ሲያይ ቆይቶ
ራመቷራ?
አባባ ደጋጎ ግራ በመጋባት ስሜት መልሰው ጠየቁት። የማያውቁ ለምን ይመስላሉ?
ራመቷራ እዚህ አይደለም።
ምን? ቄስ ፌጦ ሲጮህ የዋሻው ማሚቶ ሁሉ ድምፁን መላልሶ አስተጋባው። ሎስ አላሞስ አሜሪካ። ታዲያ እስካሁን የተጠናቀረው መረጃ ብቻ ለተገነጠለው ገጽ ዘመቻ የመጀመሪያ ጥይት መተኮስ በቂ ነው እያላችሁኝ ነው? ሚራዥ ሁሉንም በየተራ እየቃኘ ጠየቀ። በረጅሙ ጠረጴዛ ዙሪያ ሁላቸውም ተቀምጠው ራት ሲበሉ ነበር ይህን ጥያቄ ያነሳው። አዎ አለች ሜሮዳ ሹካ ማንኪያዋን ወደ ሳህኑ እየሰደደች። እኔም በቂ ይመስለኛል አለች ሲጳራ ሜሮዳን በመደገፍ። ከአቅሙ በላይ የሚከረር ክር አንድም ሊበጠስ ነው፣ አንድም ሊተበተብ ነው። ለመሆኑ እርሱ ተዘጋጅቷል? ዣንጊዳ ወደ ሜሮዳ ዞሮ እያላመጠ ጠየቃት። ሳይንቲስቱን ማለቱ ነበረ። እንዲያውም አለች ሜሮዳ በግራ እጇ አንድ ወረቀት ከኪሷ እየመዘዘች፣ ይህን እቅድ እሱ ራሱ የጻፈው ነው። ይህን እቅድ ከመንደፉ በፊት ስለ ሁሉም ነገር አስረድቼዋለሁ። በምን ሰዓት መሆን እንዳለበት፣ አንዳንድ ሊያጋጥሙ የሚችሉ ቴክኒካዊ ነገሮችንም ጨምሮ ነግሮኛል።
ሁላቸውም እጃቸውን ከታጠቡ በኋላ ከውጭ ወዳለው ወደ ሆቴሉ መናፈሻ ወጡና ቁልቁል ከተማዋን ከሚያሳየው ጠረጴዛ ዙሪያ ተቀመጡ።
ሰማችሁ? አለች ሜሮዳ ላፕቶፑን እየከፈተች። መፍጠን አለብን። በዚህ አካባቢ ፊታችን እየተለመደ መጥቷል።
ልክ ነሽ። እኔም በዛ ጎዳና ልመናዬን ማቆም ይገባኛል። ሲበዛ ጥርጣሬ ሊያመጣ ይችላል።
ተመልከቱ
አለች ሜሮዳ ከላፕቶፑ screen ላይ ብቅ ያለውን የቆሻሻ መድፊያ መኪና እየተመለከተች። በላፕቶፑ screen ላይ የሚያዩት ፊልም የተቀረጸው ሲጳራ ለሚራዥ ባሰረችለት ቀይ ክራባት ነበረ።
የዚህ የምታዩት ቆሻሻ ገልባጭ መኪና ሹፌር ሚስተር ጌትውድ ይባላል። ከዋናው ላብራቶሪ የሚወጡ ቆሻሻዎችን ወደሚቃጠሉበት የሚያጓጉዘው ይህ ሰው ነው። ሻጊዝ እንደነገረኝ የዚህ ሰው ባለቤት ደግሞ የጽዳት ሰራተኛ ናት። በሎስ አላሞስ ላቦራቶሪ ውስጥ ከ12 ዓመታት በላይ መስራቷና ታዋቂም በመሆኗ ወደ ግቢው ስትገባ እንኳን የሚፈትሻት የለም። ሁልጊዜም ቢሆን የማታ ጽዳት ሰራተኛ ናት። በነሻጊዝ ቢሮ አካባቢ ያሉ ጽዳቶችን ካጸዳች በኋላ ወደ ቆሻሻ ማጠራቀሚያው ክፍል በጋሪ እየገፋች ወስዳ ታጠራቅማለች። ቆሻሻ ጫኙ መኪናም በምሽት 5 ሰዓት ይመጣና ቆሻሻውን ጭኖ ይወስዳል።
ጥሩ፣ ልንጠቀመው እንችላለን፣ ግን አደጋ አለው። ጌራ ጥርጣሬውን ገለጸ።
ግድ የለም እኔ
አለች ሲጳራ።
እኔ የጽዳት ሰራተኛዋን መስዬ መግባት አያቅተኝም።
አብደሻል? ሚራዥ በድንጋጤ ተመለከታት።
አትጨነቁ፣ የጽዳት ሰራተኛዋ ወደ ግቢው ስትገባ አትፈተሽም ብለሻል አይደለም?
አለች ሲጳራ ወደ ሜሮዳ ዞራ።
አዎ አትፈተሽም። ነገር ግን እንዲህ አይነቱ ነገር ሁልጊዜም ላይሰራ ይችላል። በአጋጣሚ ልትፈተሽ ብትችልስ? ግድ የለም፣ እርሷ ቤቷ ውስጥ እንድትታገት ይደረግና ወደ ስራ ከምትገባበት ሰዓት ለአንድ ሰዓት ያህል እንድትዘገይ ይደረግ። የእሷን ልብስ ለብሳለሁ። ቀጥ ብዬ ወደ ላብራቶሪ ስገባ ማንም ልብ እንደማይለኝ አሳያችኋለሁ።
በዚህ ጊዜ ቀዩ ወፍ ሙሉ የላብራቶሪውን ክፍሎች እየዞረ ከአይኑ በተገጠመለት ካሜራ ቀርጾ ወደ ላፕቶፑ እየላከ ነበረ። ሙሉ የላብራቶሪው ስርጓጉጦችና መግቢያ መውጫዎች ሳይቀሩ በደንብ ተቀርጸዋል። መልኳን መምሰል፣ አረማመዷን መምሰል፣ መታወቂያዋን መያዝ ሁሉ እንደሚያስፈልግ ልብ ብለሻል? ሚራዥ ቅንድቡን ሸብሽቦ ጠየቃት።
ይህን አይነቱን ስራ ስሰራ የኖርኩ ሴት መሆኔንስ ልብ ብለሃል?
ሲጳራ ፈገግ አለች።
ብቻ በቂ ዝግጅትና አስፈላጊው የሥራ ክፍፍል መደረግ አለበት። ልብ በሉ፣ ሁላችንም ጭንቅላታችንን ልንጠቀመው ይገባል። አለበለዚያ የአንዱ ትንሽ ስህተት ሁላችንም ያስጠርገናል። በእቅዱ መሰረት
አለች ሜሮዳ፣
ዣክ ዶናልድ ሲሞንን የጽዳት ሰራተኛዋ ሲጳራ ወደ ቢሮ ገብታ ጆንያ ውስጥ እንዲገባ ታደርገዋለች። ካርቶኖችና ሌሎች ደረቅ ቆሻሻዎች በሚመላለሱበት ጋሪ ላይ ይጫናል። ወደ ቆሻሻ ማጠራቀሚያ መጋዘን ገብቶ ከቆሻሻዎች ጋር ይቀመጣል። ከዛ በቃ።
ሜሮዳ እቅዱን በአጭሩ ለማስቀመጥ ሞከረች። ከረጅም ዝም መባባል በኋላ ሚራዥ በሐሳቡ ውስጥ አስጨናቂ ምስል መጣበት። በጆንያ ታስሮ ቆሻሻው መኪና ላይ የተጫነው ሳይንቲስት ከቆሻሻው ጋር ወደ ማቃጠያው ሊገለበጥ፣ ከዚያም የጻር ድምፅ እያሰማ ሲርመጠመጥ የጸባዖት አምላክ ሲል ከቁም ቅዠቱ ባነነ።